ሰላም ውድ የአሊያ YouTube channel ቤተሰቦች እንዴት ናችሁ? ሁሉ ሰላም አለሁ አልሐምዱሊላህ። ዛሬ ክብር እንግዳ አድርጋችሁ ስላቀረባችሁኝ በጣም ነው የማመሰግነው። ክበሩልኝ። እና አንዳንድ ጥያቄ ጠይቃችሁኛል፣ ለመመለስ እሞክራለሁ ማለት ነው። አንደኛ ጥያቄ የእኔ ምርጥ አረብ ሀገር ከመጣሽ ስንት ጊዜ ነው? አረብ ሀገር ከመጣሁ ይሄ ረመዳን ሲመጣ 4 ዓመት ይዛለሁኝ ማለት ነው። ሁለተኛ በህይወትሽ ያጋጠመሽ ነገር አስከፊ። በህይወት ያጋጠመኝ አስከፊ ነገር እንጃ የለም። አስከፊ ነገር እስካሁን አልሐምዱሊላህ። ሶስተኛ ለቤተሰቦችሽ ስንተኛ ልጅ ነሽ? የመጀመሪያ ነኝ። ለእናትና አባቴ ማለት ነው። የመጀመሪያ ልጅ ነኝ። በአባቴ አንድ ወንድ ልጅ አለ። አዲስ አበባ ነው የሚኖረው። ሶስተኛ የህይወት ተሞክሮሽን አካፍኝ ትንሽ። የህይወት ተሞክሮ ማለት እኔ አኗኗሬ ቀለል አድርጌ የምኖር ልጅ፣ እንዴት ብዬ ልናገር፣ የኔ ቀለል ነው ህይወት ለእኔ ቀላል ነገር ነች። ከዚህ ተመሳሳይ ጥያቄ ስለጠየቃችሁኝ እዛ ላይ መልስላችኋለሁኝ። ህይወት ማለት ለእኔ ቀላል እንደዚህ ነው መሰለኝ ማድሪ። እና እሺ ወደ አምስተኛ ጥያቄ ልሂድ። ስደት ምን አስተማርሽ? ምን ጠቀመሽ? ምን ጎዳሽ? ስደት በጣም ደስ ይላል። እኔ ጉዳቱን አላየውም፣ ጥቅሙን ነው የማየው። እኔ ተጠቅሜበታለሁ ነው የምለው እንደ ራሴ። በነገራችን ላይ የሰው ልጅ በራሱ እንትን ነው እንትን የሚለው። እኔ ከትላንትናው ዛሬ ይሻላለሁ። በምን በስደት ከመጣሁኝ ለውጦኛል፣ ተሻሽያለሁኝ። ብዙ ነገር አለ ስደት ላይ። እኛ መጥፎ ነገሩን ብቻ ስለምናይ ስደት ያደክማል፣ ስደት መጥፎ ነው። አይኖ አያደክምም አልላችሁም፣ ያደክማል። ግን ይበልጥ እኛ ወደ ጥሩ ካመዘን ጥሩ ነገሩ ነው የሚበዛው እና ስደት ለእኔ በጣም ጠቅሞኛል፣ በጣም ከምለው በላይ። ስድስተኛ ዘረኛ ነሽ ይሉሻል። ዘረኛ ነሽ? ስለ ዘረኝነት አብራሪልን። Okay ዘረኛ ነሽ። እስኪ ዘረኛ ማለት ምን ማለት ነው? እኔ ዘረኛ አይደለሁም። ዘረኛ ማለት የራስህን ወደህ የሌላ ሰውን ስታጥላላ። እኔ ጉራጌ ነኝ። ጉራጌ ከሆንኩኝ የአንዱን ብሔር ማጥላላ ከሆነ፣ የአንዱን ብሔር ማንቋሸሽ ከሆነ አዎ ዘረኛ ነኝ። ግን ስለ ኢትዮጵያ የምሰብክ ከሆነ ዘረኛ አያስብለኝም ወዳጄ። Even እንኳን ስለ ራሴ ዘር አሪፍ አድርጌ ብሰብክ እንትን ብል ዘረኝነት አያስበለኝም። አንተ ዘር ላይ እስካልደረስኩ ድረስ ዘረኛ አያስበለኝም። So ኢትዮጵያ መስበክ ዘረኝነት አያስብልም። በአረንጓዴ ቢጫ ቀይ እስካመንክ ድረስ ዘረኛ አይደለም ወዳጄ። Okay ሰባተኛ ጥያቄ ትምህርት ተምረሻል ወይስ እስከ ስንት ነው የተማርሽው? አልሐምዱሊላህ እስከ 10 ተምሬያለሁኝ። ቆጥሬያለሁ። በጣም ኮራጅ ተማሪ ነበርኩ። በጣም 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 yeah። እሺ ስምንተኛ አረብ ሀገር የሚኖሩ ሴቶች ምን ትመክሪያለሽ? ተመክረው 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 በቅቷቸዋል። እኔ ምን ልምከራቸው? ብራችሁን ያዙ፣ ብራችሁን ሰብስቡ። ባንክ ውስጥ አታስቀምጡት ብራችሁን፣ ንግድ ስሩበት፣ ተንቀሳቀሱ። ለምን አረብ ሀገር ከመጣን በኋላ ወደ ኢትዮጵያ ስንመለስ ብራችንን ብቻ ይዘን ምንሄድ ከሆነ ሀገር ከገባሽ በኋላ ቡቲክ ልክፈት፣ ሻይ ቤት ልክፈት እያልሽ እዛም እዚህም ስለሚባክን ብሩ ዛሬውኑ ተጠቀሚበት፣ ንግድ ወቂበት። የአረብ ሀገር ሴት የሆንሽ ማለት ነው፣ የመዳም ቅመም የሆንሽ ማለት ነው። ንግድ ወቁበት። እዚህ ሆናችሁ ብዙ የሚሰራ ስራዎች አሉ። እዛ ሄደሽ ብርሽን አባክነሽ ተመልሰሽ ወደ አረብ ሀገር ከምትመጪ እዚህ ሆነሽ ብዙ መስራት የምትችይው ስራ አለ። ብዙ ጊዜ አያለሁኝ እኔ ብር አይሰበሰበልኝም፣ እኔ ብር አይያዝልኝም፣ አመት አስቆጠርኩኝ ምናምን የሚሉ ልጆች አሏችሁ። አዎ፣ ብርሽን እንዲቋጥረሽ ከያሹ አመትና ድካም አረብ ሀገር ስሙን ብቻ ነው የምታተርፊው። ያ ተንቀሳቀሲ፣ መቀሳቀስ ልመጂ፣ active ሁኚ። ይህንን ነው የምለው። ብዙ ንግዶች አሉ በአሁኑ ሰዓት በጣም የሚያስበሉ። ዘጠነኛ፣ አማራን በፍቅር ነው የምትወጂው? ስለ ጉራጌ ስታወሪ ሰምቼሽ አላውቅም። በጣም ነው የምወዳችሁ አማራዎችን። በመጀመሪያ ሀገራቸውን ስለሚወዱ፣ ሀገራቸውን ስለሚያስቀድሙ እወዳቸዋለሁ። አማራ ስትል ኢትዮጵያን ትላለህ ወዳጄ። So እኔ አማራን እወዳቸዋለሁ። ለ2 ዓመት ያሳደገችኝ የአማራ እናት ነች። እናቴ ነጋዴ ነበረች፣ ጥላኝ ነበር የምትሄደው። ለ6 ዓመት ያሳደገችኝ የኦሮሞ እናት ነች ሀረር ላይ። እና እወዳቸዋለሁ ሁላቸውንም እና እወዳቸዋለሁ ኢትዮጵያን ስለሚወዱ፣ ፍቅር ናቸው ሲጀመር። እኔ አሁን እዚህ ወልዬ ያለች ለስንት ጊዜ አብሬያት ቁጭ ብያለሁ። እንጃ እንጃ፣ በጣም ነው የምወዳት። በዚሁ አጋጣሚ ፋጡማ ወልየዋ፣ እንጣላለን ሁሌ ማለት ነው። ብንጣላም ግን ሱብሃናላ እንዋደድ ነበረ። እና በቃ አላ ወሎች የዋህ መሆናቸውን ያወቅኩት በእሷ ነው። ሲመነዝሩት ብታዩ በሩን፣ ከቸገራችሁ ከጨነቃችሁ በቃ ያወቅኩት እሷ አለች። በቃ እንግዳ አቀባበላቸው አሉ እዚህ እነ ሶፉ እነ ጀሙ፣ በቃ እኔ ካየኋቸው አንጻር ማለት ነው፣ ብዙም አልቀራረቡም፣ ግን ካየኋቸው አንጻር እኔ እንጃ ብቻ በጣም ነው ደስ የሚሉት። በተለይ ወሎች እንግዳ አቀባበል ሲባል እንደዚህ ሲወራ ውሸት እንዳይመስላችሁ የእውነት ነው። የእውነት ሰው አክባሪነታቸው፣ ሰው ከወደዱ ደግሞ ወደዱ ነው። ጉንፋን ይዞናል በነገራችን ላይ። እና በህይወት ያጋጠመሽ አስፈሪ ጊዜ እና ጥሩ ጊዜ። አስፈሪ ጊዜ ምን ነበረ? አስፈሪ ጊዜ ምን አይነት አስፈሪ ሲባል ምን አይነት ነው? አስፈሪ እኔ እንጃ አስፈሪ አላስታውስም። ማድሪ ወላሂ ማድሪ አላስታውስም። ጥሩ ጊዜ የምለው ደግሞ ያው ሁሌ ጥሩ ነው አልሐምዱሊላህ። በጣም ጥሩ ግን የምለው ለእናቴ ቤት ያሰራሁላት ጊዜ በጣም ጥሩ ነው ብዬ አስባለሁ። እንደዚህ ነው። አዎ okay። ባል አለሽ? ከሌለሽ ምን አይነት ወንድ ይመችሻል? የመጨረሻ ነው በነገራችን ላይ። Okay፣ ባል የለኝም። ኢንሻአላህ አገባለሁኝ በቅርቡ። እና ምን አይነት ወንድ ይመችሻል? ቢያንስ ከእኔ ትንሽ የሚበልጥ፣ ትንሽ ሳይሆን የሚበልጠኝ ወንድ እፈልጋለሁኝ። በነገራችን ላይ ከ35 ዓመት በላይ የሆነ ወንድ ልጅ ይመቸኛል። በቃ የሆነ እንደ ሼባ ሆኖ ብቻ የሼባ ወጣት ወንድ ልጅ ይመቸኛል፣ እወዳለሁኝ። እኔ እኩያ ማግባት አልወድም በነገራችን ላይ፣ ማለት ህፃን ወንድ አልወድም። ከኔ የሚበልጥ ወንድ ነው የምፈልገው። ወንድ ይሁን እንጂ ወንድ ልጅ ወንድ ነው በነገራችን ላይ። እና እንደዚህ አይነት ወንድ ይመቸኛል። በቃ ጨርሻለሁ። እንግዳችሁ ስላደረጋችሁ በጣም ነው የማመሰግነው። ክበሩልኝ።